በፋይናንስ ስርዓት ያልተካተቱ ዜጎችን ለማገልገል ትኩረት ሰጥቶ እንደሚሰራ ካቻ ዲጂታል ፋይናንሲንግ ሰርቪስ አክሲዮን ማህበር አስታወቀ። በ200 ሚሊዮን ብር የተፈረመና በ50 ሚሊዮን ብር የተከፈለ ካፒታል የተቋቋመው ካቻ ዲጂታል ፋይናንሲንግ ሰርቪስ አክሲዮን ማህበር የሞባይል ገንዘብ አገልግሎት ለመስጠት የሚያስችለውን ፍቃድ ከኢትዮጵያ ብሔራዊ ባንክ ማግኘቱን አስታውቋል። ተቋሙ ያገኘውን ፍቃድ ምክንያት በማድረግ ከመንግስትና ከግል ተቋማት ጋር የትውውቅ መርሃ ግብር አከናውኗል። በመርሃ ግብሩ ላይ ስለ ተቋሙ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ አብርሃም ጥላሁን ካቻ የሞባይል ገንዘብ ዝውውር አገልግሎት የስራ ፍቃድ ከኢትዮጵያ ብሔራዊ ባንክ በማግኘት ከግሉ ዘርፍ የመጀመሪያው የዲጂታል ፋይናንስ ኩባንያ መሆኑን አንስተዋል። ኩባንያው ያልተለመዱ የፋይናንስ አሰራሮችን በመተግበር በባንክ ተደራሽ ያልሆነውን የማህበረሰብ ክፍል ለማገልገል መዘጋጀቱንም ጠቁመዋል።
ካቻ ግን ታች ያለውን ህብረተሰብ የሞባይል ኔትወርክንና የሞባይልን በመጠቀም በቀላሉ ሰዎች በሞባይላቸው አማካኝነት ሂሳብ ከፍተው ገቢ ወጪ በማድረግ የፋይናንስ አገልግሎት የሚያገኙበት አሰራር ነው። ይህ ብቻም አይደለም። አሁን በተሻሻለው የብሔራዊ ባንክ የ payment instrument issuer directive መሰረት ካቻ Digital Financial Service Share Company ከሌሎች የባንኮች ጋርና ማይክሮ ፋይናንሶች ጋር በመተባበር unsecured loan ወይንም መያዣ የሌላቸው አነስተኛ ብድሮችን ለተለያየ አስቸኳይ ጊዜ የሚውሉ፣ የአንድ ሳምንት ሊሆን ይችላል፣ የአንድ ወር ሊሆን ይችላል፣ ወይም ደግሞ የተለያዩ በአንድ ጊዜ ወጪ አድርጎ መግዛት የማይችላቸውን ነገሮች በዚህ platform በመጠቀም የብድር ተጠቃሚ በመሆን አገልግሎቱን ወይንም ፍላጎቱን በቀላሉ የሚያሳካበት፣ በዋናነት ከባንክ አገልግሎት ተገልሎ ያለውን ህብረተሰብ በከተማም ይሁን ከከተማ ውጪ አነስተኛ ገቢ ያላቸውንም ተደራሽ የሚያደርግ አገልግሎት ነው።
በኢትዮጵያ 66% የሚሆነው የማህበረሰብ ክፍል የፋይናንስ አገልግሎት ተደራሽ አለመሆኑን ጥናቶች ያሳያሉ። ካቻ ፋይናንሻል ሰርቪስ አክሲዮን ማህበር በቂ ልምድ ያላቸው ሰራተኞችን በመያዝ በጥናት ላይ የተመሰረተ ችግር ፈቺ የዲጂታል ፋይናንስ አገልግሎት ይሰጣል ያሉት ስራ አስፈጻሚው፣ የሞባይል ማስተላለፊያው ከሌሎች ባንኮች ጋር በመቀናጀት ገንዘብ በሞባይል ማስተላለፍ የሚቻልበትን ስርዓት መፍጠሩንም ጠቁመዋል።
ሂሳብ ከፍቶ ገቢ ማድረግ ይችላል። ወኪሎች ጋር በመሄድ ጥሬ ገንዘብ ወጪ ማድረግ ይችላል። እሱም ብቻ አይደለም፣ ከወኪሎች ብቻ ሳይሆንም ከተለያዩ ባንኮች ጋር በምናደርጋቸው partner ኦች ATM ኦችንም በመጠቀም ያስገባውን ገንዘብ ወጪ ማድረግ ይችላል። እንዲሁም ከተለያዩ ባንኮች ወደ ካቻ ሂሳብ መሳብ ይችላል። ከካቻ ሂሳብም ወደ ሌሎች ባንኮች መደበኛ ሂሳብ ሊሆን ይችላል ወይም ወደ wallet እንዲልክ የሚያስችል በጣም ብዙ የተለያዩ ዘርፎች feature ኦች ያሉት platform ነው።
በመርሃ ግብሩ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በበኩላቸው የሀገሪቱ የግል ዘርፍ ከተለመደው የንግድ ስምሪቶች ባሻገር በዲጂታል አሰራሮች መታገዝ እንዳለበት አንስተው መንግስት ለግል ስራ ፈጣሪዎች ድጋፍ እንደሚያደርግም ጠቁሟል።
የዲጂታል ፋይናንስ አገልግሎት ተደራሽ፣ አካታች እና የተሳለጠ የገንዘብ እንቅስቃሴን በማቀላጠፍ የኢኮኖሚ እንቅስቃሴዎች መዳረሻ የሆነውን ጥልቅ አገራዊ ምርትና ሀብት ፈጠራ የማሳደግ ጥረታችን በእጅጉ የሚያሳድግ እንደሆነ አምናለሁ።
ካቻ ፋይናንሻል ሰርቪስ አክሲዮን ማህበር ወደ ዘርፉ መቀላቀሉ ሌሎች ኩባንያዎች የሚጋብዝ ሁኔታ እንደሚፈጥር ዶክተር በለጠ ሞላ ተናግረዋል። ካቻ ፋይናንሻል ሰርቪስ አክሲዮን ማህበር በ13 ኢትዮጵያውያን ባለሀብቶች የተመሰረተ ኩባንያ እንደሆነም ተጠቁሟል።